በ1956ቱ የሜልቦርን ኦሎምፒክ አንድ ብሎ የጀመረው የኢትዮጵያ የኦሎምፒክ ተሳትፎ በ64 ዓመታት ጉዞ በአራት የስፖርት አይነቶች ብቻ ነው የተወዳደረችበት፦ አትሌቲክስ፣ ብስክሌት፣ ቦክስና ውሃ ዋና። አሁን ደግሞ ቶኪዮ ላይ በአዲስ የውድድር አይነት ብቅ ትላለች፣ በወርልድ ቴኳንዶ። የአዲስ ታሪክ ባለቤት በመሆን የረጅም ጊዜ ህልሙን እንዳሳካ ይናገራል። በቶኪዮ ኦሎምፒክ ለመጀመሪያ ጊዜ ኢትዮጵያን የሚወክለው ሰለሞን ቱፋ ገና ለማጣሪያ ወደ ሞሮኮ ራባት ሲያቀናም በሙሉ ልብ እንደነበረ ይገልጻል።
ብሔራዊ ቡድን ላይ ወደ 5 ዓመት በላይ ቆይቻለሁ እና ብዙ ነገር ዋጋ ከፍዬበታለሁ። Class ትቻለሁ። ከቤተሰብ ጋር ተለያይቼ team ውስጥ ነው የምቆየው እና ምንም ሌላ life የለኝም ነበረና ተጎድቼም ተመልሼ ከብዙ ውድድሮች ውጤት ያመጣሁባቸው አሉ እና ከብዙ እንትን በኋላ ስለሆነ በጣም ምኞቴ ነበር። እንደ መጀመሪያ በቴኳንዶ ኦሎምፒክ አልፋ አታውቅም እና የብዙ ሰው ምኞትም ስለሆነ ከኔም በላይ በጣም በጉጉት ነው አደርገዋለሁ ብዬ በማሰብ ነው የሄድኩት። ሲሄድ ኦሎምፒክ ማጣሪያ ያው ሁሉም ሀገር ያልፍልኛል የሚለውን አራት አራት ልጅ ነው ማሳተፍ የሚችሉት፣ 4 ኪሎ category እና በጣም best የሚባል ልጅ ነው የሚመጣው፣ የሚናቅ ልጅ የለም እና ብሔራዊ ቡድንም ስለሆነ ከዚህ ሲሄድ ቀላል እንደማይሆን በጣም አውቄ ተዘጋጅቼ ነው የሄድኩት እና ልጆቹን በሌላ game ም ስለማውቃቸው ቪዲዮቸውን ያላቸውን የተለያየ game በየወሩ ስለሚያደርጉ ለእነሱ በደንብ ዝግጅት አድርገን ነው እዚህ ከልጆች ጋር ጓደኞች ያሉ national team የነበሩ team ውስጥም ካለው ከጓደኛዬ ታሪኩ ጋር እና አብሮን የነበረው ሙሳ ነበረ፣ coach ሙሳ፣ እነ ምረት ማርሸት ሁሉም ባሉበት የብዙ ሰው ውጤት ነውና እዚህ በደንብ ተዘጋጅቼ ስለሄድኩኝ እዛ ስሄድ ያው ፈትኖኛል። ከአንድ ሁለት ጨዋታ final ኡና የመጀመሪያ ግን ያው ስለተዘጋጀሁኝ የምር የኔ ጉጉቱም ስላለ የተሻለ ማድረግ ችያለሁ። የመጨረሻ ውድድር ሴኔጋል ሙስጠፋ ካማ ይባላል እና የሴኔጋል best አትሌታቸው ነው። ሴኔጋል ኦሎምፒክ ኮሚቴ scholar አድርጎት ጀርመን ላይ ወደ 6 ዓመት ቆይቷል እና በጣም ብዙ game ኦች ያደርጋል። በዓለም ደረጃው አንደኛ ነበር ያለፈው ወር ላይ። ከዚህ በፊት አንዴ ተገናኝተናል እና የእውነት በጣም አሪፍ ነው። ሆን ብሎ ተዘጋጅቶ ለኦሎምፒክ ማጣሪያ እሱም ልክ እንደ ማንኛውም ሰው ዋጋ ከፍሎበት ነው የመጣውና መጀመሪያ ዙር አካባቢ በጣም ፈትኖኝ ነበር።
ፈታኝ የነበረው ፉክክርም በእርሱ ድል አድራጊነት ተጠናቋል።
መጀመሪያ የሆነ ሰውነቴ ወላ shock ነው ያደረገው፣ አላወኩም ሁላ እና እንደ normal አይቼው ከዛ በኋላ ነው እንትን ያልኩት እና ደስታዬ እንዴት እንደገለጽኩ አላውቅም። በጣም ደስ ብሎኝ ነበረ። አብሮኝ የነበረው ይዞኝ የገባው ሙሳ ይባላል፣ coach ሙሳ በሰዓቱ ይዞኝ የገባው እሱ ነውና ጓደኛዬም ብዙ ነገር ነው አብረን ያሳለፍነው እና በጣም እሱ ልክ ከኔ እኩል ነው ደስ ያለው እና በቃ ደስታዬን መግለጽ እስኪከብደኝ ነው እንትን ያለ። አንደኛ እንደ ኢትዮጵያ ትልቅ ታሪክ ነው። የእኔ ብቻ ደስታ ሳይሆን በጣም ብዙ የቴኳንዶ ህብረተሰብ coach ኦች፣ ተወዳዳሪዎች በጣም ብዙ አሁን ከስር ያለው አትሌት ነገ ላይ ተመኝቶ የሚያድገው ነገር የለም። አሁን ግን ቢያንስ ኦሎምፒክ አልፋለሁ ብሎ እየለፋ ይሰራል እና የብዙ ሰው እንትን ስለሆነ በጣም ነው ደስ ያለኝ።
በስፖርት ውስጥ ከሚገኙ ቤተሰቦች መካከል የወጣው ሰለሞን አሁን እንደ እህቶቹ ሁሉ ሀገሩን በኦሎምፒክ የመወከል ህልሙን አሳክቷል። በአትሌቲክሱ ውጤታማ የሆኑት እህቶቹ መስታወት ቱፋና ትዕግስት ቱፋ እርሱም ወደ አትሌቲክሱ እንዲቀላቀል ቢገፋፉትም የእርሱ ምርጫ ግን ወርልድ ቴኳንዶ ሆኗል።
Family ያው አትሌቲክስ ላይ አሉበት እና እኔ ያው እንደውም ረጅም ጊዜ ያሳለፍኩት ከ sister ጋር ነው። ልጅ ሆኜ ነው አዲስ አበባ ከእሷ ጋር ነው ያደግኩት እና መስታወት ቱፋ ትባላለች ታላቃችን እና በጣም ውጤታማ ነች። እሷ እንድሮጥ ትፈልጋለች፣ ሌሎቹም ትዕግስትም እንደዛው ማለት ነው። እኔ ግን ያው brother ኦች ደግሞ ይሰራሉ ቴኳንዶ፣ አጋጣሚ ናዝሬት ነው ያሉት እና አጋጣሚ ሄጄ እዛ ምርቃት ሳይ ምናምን ለዚህኛው ነው ፍላጎት ያለኝ። ሁለቱም sister ኦች ያው ትዕግስትም መስታወትም ወደ ሩጫው እንድገባ ነው የሚፈልጉት እና የእነሱን ውጤት ሳይ፣ ያለውን ክብር ምናምን ሳይ አንዳንዴ እፈልጋለሁ። ለምን በግላቸውም ሀገርም ወክለዋልና በጣም ውጤታማ ናቸው። የእነሱን ፍላጎት አለኝ፣ ግን ይሄኛው ይበልጥልኛል። ወደ World ቴኳንዶ የገባሁት ከቤተሰብ እንዳልኩሽ ወንድሞቼ ይሰራሉና ናዝሬት ላይ አጋጣሚ መላው ኢትዮጵያ ሻምፒዮን ጨዋታ ነበርና ናዝሬት ሄጄ ከ brother ጋር እሱን game ሳይ ወደ ውድድሩ ዓለም ነው የፈለግኩት። ቴኳንዶ ብዙ የተከፋፈለ ነገር አለውና እዛ ካየሁ በኋላ በቃ በዛው ጀመርኩኝ። በንጋታው ምናምን ጀመርኩኝ። ሳልቆይ ነው ወደ አዲስ አበባ አካዳሚ አዲስ እንደተከፈተ ገባሁኝ። ከአካዳሚ ወዲያው ደግሞ ወደ national team ገባሁኝ። እና
ከ5 ዓመታት በፊት ወደ ብሔራዊ ቡድን የመቀላቀል እድሉን ያገኘው ሰለሞን በዓለምና በአህጉራዊ መድረኮች ላይ ኢትዮጵያን መወከል ችሏል። መወከል ብቻም አይደለም፣ አራት የወርቅና ሶስት የነሐስ ሜዳሊያዎችንም አስገኝቷል። ብዙ አቅም ያላቸው ስፖርተኞች አሉ የሚለው ሰለሞን ወርልድ ቴኳንዶ ከተሰራበት ከዚህም በላይ ስኬታማ መሆን እንችልበታለን ይላል። እንደ ሀገር መንግስትም ሆነ የሚመለከታቸው ተገቢውን ድጋፍ ቢያደርጉ ሲልም ይጠይቃል።
ከየትኛውም ስፖርት ከአትሌቲክሱ ቀጥሎ በአህጉር አቀፍ በዓለም አቀፍም ውጤት ያመጣል እና All African Game ላይ እንደሚታወቀው ከዚህ በፊት ያለፈውን ወርቅ ነበረን። በአሁኑ ሶስት ሜዳሊያ፣ አንድ ወርቅ ሁለት ነሐስ ነው ያመጣነው። ከአትሌቲክስ ቀጥሎ ያለው የኛ ብቻ ነው እና normal አሁን European ላይም ብዙ game ኦች እንሄዳለን እና ውጤታማ ነን ትላልቅ game ኦች። ግን እኛ እንደምንለፈው እኛ እንደምናመጣው ውጤት ያለው ድጋፍ ላንቺ normal life ሽ ውስጥም አለ አይደለም፣ የምትጠቀሚው ነገር በቂ አይደለም። እንደ ኦሎምፒክም እንደ መንግስትም የሚደረገው ነገር ያን ያህል በቂ አይደለም። አንደኛ ከታች ያለው አትሌት ሲመጣ እዛ ብሔራዊ ቡድን ያለው ልጅ የት ደረሰ ብሎ ሲያስብ ሲያይሽ ምንም ነገር እጅሽ ላይ ካሌለ የአንቺ ውጤት እስከ ምን ደረጃ ነው? ምን አለው እንደሱ እንዲያ ውጤት አምጥቼ እንዲያገኛለሁ እንደዚህ ሀገሬን አስጠራለሁ ብሎ የሚያየው ነገር እንደኛ ሀገር ያን ያህል አልተሰራበትም። የእውነት ለሞራል ይገላል እና እኔ አብሶ ያው ለጥቅም ሳይሆን የእውነት ያለኝን አላማ ለማሳካት ብዬ ነው የቆየሁት እና ብዙ ውጤት አምጥቻለሁ ከዚህ በፊትም። ግን መንግስት አሁን እንደምታየው ያው ለመጀመሪያ ጊዜ ነው ቴኳንዶ የተሳተፈውና የእውነት ትልቅ ነገር ማድረግ አለበት ለታች ለሚመጡት ልጆች እና ውጤት ሲመጣ ብቻ ሳይሆን ማየት ያለበት ነገ ላይ ውጤት ያመጣሉ ተብሎ ሺህ አትሌቶች ነገ ላይ ይሳተፋሉ እና ልክ እንደ አትሌቲክስ ምንም ልዩነት የለውም። አትሌት የሚያመጣው ወርቅ እኛ የምናመጣው ወርቅ ለሀገር ነው። እኛ ሄደን እዛ ባንዲራ ነው የምናነሳው። ግን እዚህ ያለው ክብሩ በሚዲያም ደረጃ በሁሉም እንትን ደረጃ ባለስልጣናትም ደረጃ ስታይ ያለው ለአትሌቲክሱ ነው እና የእውነት ቴኳንዶ ሊመሰገን ነው የሚገባው። ቴኳንዶ የሚሰራው ህዝብ ብዛት ልነግርሽ አልችልም። ከ500 በላይ ክለቦች አሉ። ግን አሁን እንደዚህ ክለብ እምልሽ እንደ ጊዮርጊስ እንደ ምናምን ተከፍሎ ወይ ምናምን ሳይሆን ልጆች እየከፈሉ የሚሰሩበት አንዱ ክለብ ውስጥ በትንሹ እስከ 100 ከዛ በላይም ልጆች የሚኖሩበት ማለት ነው እና ቤተሰብ በደስታ ነው የሚልከው። በጣም national team ሲመጡ ለመዝናናት የሚሆን ስፖርት አይደለም። በጣም ዋጋ ያስከፍላል። ለምን ንክኪ ያለው ጉዳት ያመጣል። በጣም ጉዳቶች አሉት እና እዚህ ለመድረስ የሚለፉ ብዙ ልጆች አሉ national team ለመግባት ነገ ሀገር ለመወከልና እነሱ የምመክረው ያው በጣም መስራት ይጠበቅባቸዋል። እዚህ ለመድረስ በጣም የብዙ ሰው ድጋፍ አለኝ። በጸሎትም ያው በጓደኞቼም በቤተሰብም ደረጃና አሁንም በጣም ድጋፍ እፈልጋለሁ ከመንግስትም ካለውም ከጓደኞቼ ከሁሉም ከቤተሰብም ደረጃና በጣም መዘጋጀት እፈልጋለሁ። እኔ ለተሳትፎ አልሄድም። ለምን ዋናው ማለፌ ነበረና ካሁን በኋላ ለውጤት ነው የሚሄደው። በደንብ ጥሩ ዝግጅት ማድረግ እፈልጋለሁ። ጓደኞቼ ይረዱኛል በጣም። ያለኝን ነገር አሁን ፕላን የማደርገው ያው ለቶኪዮ ውጤት ለማምጣት ነው። እንደምንም ሜዳሊያ ለመግባት ነው። ለምን ታሪክ ነው ለኔም እና ያው ድጋፍ ያድርጉልኝ ነው የምለው ሁሉንም። በመጀመሪያ ፈጣሪን እንደው ኪዳነ ምሕረትን በጣም ማመስገን ፈልጋለሁ። ያው የእሷ ውጤት ነውና በመቀጠል ደግሞ ቤተሰቦቼ እናቴን በጣም ማመስገን ፈልጋለሁ። የእውነት እንቅልፍ አጥታ አልቅሳ ነው በጸሎት ስታግዘኝ የነበረው። እንዳለ የኢትዮጵያ ሕዝብ በቴኳንዶ ላይ ያለው የሚያውቀው የማያውቀውም በ social media ውም በጣም ሲደግፉኝ ነበርና ጓደኞቼንም ማመስገን እፈልጋለሁ።
እንዳለ coaching staff ኡን፣ አብሮኝ የነበሩትን ቡድን መሪዎችን፣ እዚህም የነበረ ሲደግፉኝ የነበሩ፣ ያው ኦሎምፒክም ያው በቂም ያልሆነም ቢሆን እንዳለ ዶክተር አሸብር ኦሎምፒክ ውስጥ በእኛ ፕሬዝዳንት ዳዊትም ድጋፍ ሲያደርጉልን ነበርና እነሱንም ማመስገን ፈልጋለሁ። ድጋፋቸው አይለየን እላለሁ።